የአዲስ አበባ ከተማ ምክር ቤት አመራርና ሰራተኞች ጳጉሜ 4 የጀግንነት ቀንን በማስመልከት ባለፈው ዓመት በየካ ሚሊኒየም ፓርክ የተከሏቸውን ችግኞች የእድገት ደረጃ ተመልክተዋል፣ እንክብካቤም አድርገዋል። የምክር ቤቱ አመራርና ሰራተኞች የተከሏቸው ችግኞች አሁን ላይ አብዛኛው በጥሩ የእድገት ደረጃ ላይ መሆናቸውን ተመልክተናል ያሉት የምክር ቤቱ አፈ ጉባኤ ወይዘሮ ዘርፈሻል ንጉሴ፣ ጳጉሜ 4 የጀግንነት ቀንን በማስመልከት በተደረገው የእንክብካቤ ስራም የኢትዮጵያን አረንጓዴ አሻራ በስፋት በማስጀመርና በስኬታማ መንገድ እንዲከናወን ተነሳሽነት ለፈጠሩት ለጠቅላይ ሚኒስትር አብይ አህመድ የጀግና ምሳሌ መሆናቸው ማስታወስ አንዱ ተግባርም ነው ብለዋል።
ዛሬ ለጀግኖቻችን ክብር የምንሰጥበት ቀን ነው። ስለዚህ በችግኝ ተከላችን ደግሞ በዓለም አቀፍ ደረጃም ጭምር ትልቅ ቦታ የተሰጠው፣ በአንድ ጀንበር በአንድ ሌሊት እጅግ በርካታ ችግኞች የተተከሉበት ባህል እየሆነ የመጣበትና እንደ ጀግና ጀግናችን ነው ብለን ጠቅላይ ሚኒስቴራችንን ዛሬ ለመዘከር ጭምር፣ ምክንያቱም የዚህ የችግኝ ተከላ ባለቤትና ይቻላል ወይ፣ ይሄን ያህል ችግኝ በአንድ ጀንበር መትከል ይቻላል ወይ፣ ሰርቶ ማሳየትን ያሳዩን ጀግና ናቸው። እናመሰግናለን። ራዕዩን ደግሞ ለማስፈጸም መትከል ብቻ ሳይሆን መንከባከብን በጣም መሰረታዊ ነው በሚል ዛሬ በጀግኖች ቀን እዚህ ተገኝተናል ማለት ነው።
በችግኝ ተከላው የተሳተፉ የምክር ቤቱ አመራሮችና ሰራተኞችም ችግኞችን ከመትከል ባለፈ ለመንከባከብ ቃል በገባነው መሰረት እንክብካቤ እያደረግንላቸው እንገኛለን በማለት ይህ ስራ ደግሞ በጀግንነት ቀን መከናወኑ ይበልጥ የሀገር ጀግንነትን ለመፈጸም የሚያነሳሳ ነው ብለዋል።
እንደ እድል ሆኖ የመጀመሪያው ሰው ዶማውን ያሳረፍኩት ኮትኮታ ላይ እኔ ነኝና በዛ ደግሞ ራሴ ደስ ብሎኛል። የጀግንነት ቀን ሲባል ትልቅ ነገር ነው። ጀግንነት ብቻ እየተባለ በአፍ እየተወራ ሳይሆን በስራም በመተጋገዝ በመተባበር አንድ በመሆን አሁንም ቢሆን አገራችን ሉዓላዊነታችንን እንጠብቃለን። ጀግና ነን። እኔ በራሴ ጀግና ነኝ።
ችግኝ ከተከልን አይቀር ያው መኮትኮት ነው። ተተኮተኮተ ደግሞ ያድጋል ማለት ነው። ከዚህ ጀምሮ ነው ጀግንነት የሚለካው። ስለዚህ ጀግንነት እያሳየን ነው።
አረንጓዴ አሻራችንን እያሳረፍን ኢትዮጵያዊነትን እያስቀደምን በጀግንነት እንቀጥላለን ማለት ነው።
በምክር ቤቱ አመራሮችና ሰራተኞች የተተከሉ ችግኞች በየ3 ወሩ እንክብካቤ እያደረጉላቸው እንደሚገኙም ተገልጿል።